ሀገርን በምትክነት የሚረከቡ፣ በእውቀት፣ በምግባርና በአመክንዮ ብቁዓን ዜጎች ማፍሪያ የሆኑት ትምህርት ቤቶች በራቸውን ከዘጉ የነገ መድረሻቸውን ያለሙ ቀናትን በተስፋ የሚገፉት ተማሪዎች ከቤት ከዋሉ እንደ ዋዛ ወራቶች ተቆጥረዋል። ተማሪዎች ባልታሰበው ወረርሽኝ በድንገት ከቤት ሲውሉ፣ የትምህርታቸው ውሉ ከጠፋና ቤተሰብም ስለ ቀጣይ እጣ ፋንታቸው ካሳሰበው እንዲሁ ሰንብቷል። በእነዚህ ጊዜያት ያለ እቅድ የተገኘውን ጊዜ ምን ያህል ተማሪዎች ፍሬ እንዲይዝ አድርገው አሳለፉት፣ ምን ያህሉስ በዋዛና ፈዛዛ አጠፉት የሚለውን ቤት ይቁጠረው። ዛሬ ያገኘናቸው ተማሪዎችና ወላጆቻቸው ይህን ኮሮና ያጠፋውን ጊዜ እንዴት አሳለፋችሁ ስንል ጠየቅን።
ያው ብዙን ጊዜ አላነብም። ድንገት እሱንም ያው ደስ ካለኝ ነበረ የማነበው። ብዙን ጊዜ ፊልም ላይ ምናምን ነበር የማተኩረው። እዛ ትምህርት ቤት ብንኖር በጣም ብዙ ትምህርት ነገር ከአስተማሪዎች እናገኛለን። ግን አሁን እቤት በምንሆንበት ጊዜ የሚረዳን ሰው ላናገኝ እንችላለን።
ከመጋቢት 7 ጀምሮ በቃ ያልሆነ ቦታ ነው የሚውለው የነበረ፣ በቀረ ፊልም ላይ ማፍጠጥ ነበር።
እኔ አሁን የስምንተኛ ክፍል ተማሪ እንደመሆኔም አንጻር ያው ሚኒስትሪን በጥሩ ውጤት እንዳላልፍ አድርጎኛል። ከመምህራን የማገኘው እውቀት ያም ቀርቶብኛል።
እንድታነብና እንድትከታተል አደርጋታለሁ። ያው ግን ብዙን ጊዜም እንደዚህ ያው ፊልሞችና አንዳንድ ነገሮች በነበሩበት ሰዓት ላይም እዛም ላይ ብዙም ጸብ ነበረ። ያው እሷም ደስተኛ የምትሆንባቸው የማትሆንባቸውም ነገሮች አሉ።
ይህን የባከነ ጊዜ ለማካካስና የቀረውን ጊዜ በአንጻሩ ውጤታማ እንዲሆኑ ለማድረግ ያለሙ በጎ ፈቃደኛ መምህራን አንድ መምህር ለአንድ ቤተሰብ በሚል መርህ ቤት ለቤት ትምህርት መስጠትና ተማሪዎቻቸውን በመደገፍ ያልጨረሱትን ምዕራፍ ለማጠናቀቅ መታተር ጀምረዋል። ቀደም ሲል ያደመጥናቸው ተማሪዎችም በቤታቸው የዚህ እድል ቀዳሚ ተጠቃሚ መሆን ከቻሉ መካከል ናቸው።
እንደ ራሴ subject እንኳን ብመጣበት 10ኛ ክፍል mathematics ላይ ሶስት chapter ይቀረኝ ነበረ። ስለዚህ ያን የቀረውን portion ቢያንስ በቤታቸው አንድ መምህር ለአንድ ቤተሰብ በሚል መርህ በመነሳት አንድ ስድስት ሰባት ቤተሰቦች አሉ። በተለያየ ሰዓት በዚህ ቦታ በአቅራቢያ በሚገኘው ቦታ ልጆቹን የመደገፍ ስራ፣ የማገዝ ስራ፣ ከክፍል ወደ ክፍልም ቢያልፉም ሊከብዳቸው ይችላል። ስድስት የነበረው አሁን ሰባት ሲገባ፣ ስምንት የነበረችው ዘጠኝ ሲገባ ያልተማሩት ስላለ ስለሚከብዳቸው ያንን የማካካስ ነገር በተሰጠን orientation መሰረት እሱን እየሰራ እንገኛለን።
ከመጋቢት 7 ጀምሮ ትምህርታቸው በጅምር የቀረውን ተማሪዎች መደበኛና የመሰናዶ ተማሪዎችም በቤታቸውና በቅርብ ርቀት ባሉ መምህራኖቻቸው ቤት ድጋፍ እንዲያገኙ በበጎ ፈቃደኛ መምህራን የተጀመረው መርሃ ግብር ከከረመ ስጋታቸው እረፍት የሰጣቸው መሆኑን ተማሪዎችና ቤተሰቦቻቸው ይናገራሉ። ይህን መሰሉን በጎ አርአያ ሌሎች መምህራንም እንዲከተሉትና በርካታ ተማሪዎች እድሉን አግኝተው ከእድሜያቸውና ከጊዜያቸው አትራፊ እንዲሆኑ ቢያደርጉ ጥቅሙ ለሀገርም ነው ይላሉ።
መተን እንገናኛለን ከሳቸው ጋር። እቤት ደግሞ የምንሰራው የቤት ስራ ምናምን ስለሚሰጡን ወደዛ እንድናዘነብል ረድተዋል።
በፊዚክስ፣ በ maths እንዲሁም በኬሚስትሪ የተለያዩ እገዛዎችን ያደርግልኛል እና በዛ ላይ ጥያቄ ካለኝም የተለያዩ የሚኒስትሪ ፈተናዎችንም እነሱንም እየሰራው ነው።
How can to use this Euclid's theorem? How use this theorem to find what? Euclid's theorem for the previous lessons. Euclid's theorem. To find what?
ያልተማሩትን ትምህርት መማራቸው እንዳለ ሆኖ አሁን ችግሩ ተጓዳኝ ነገር አለ። ያልሆነ ቦታ መዋል፣ በቃ ትምህርቱ መቅረቱ አንድ ጉዳት ነው። እንደገና ደግሞ የልጆቹ ሕይወት መበላሸቱ፣ ያልሆነ ቦታ መዋሉ ደግሞ በጣም ለልጆቹ ጎጂ ነበር እና በጣም በጣም ትልቅ አስተዋጽኦ አድርጓል።
ትመጣለች፣ ታጠናለች። ከዛ በኋላ ከሌሊት 10 ሰዓት ጀምሮ፣ ቀን ወከባና ግርግሮች ስለሚኖር ከሌሊት 10 ሰዓት ጀምሮ ተነስታ ያስጠኗትንም ወደፊት የምታጠናውንም በምትመጣ ሰዓት ላይ የምትጠይቃቸውን መልሶች የሚከብዷትን ለመጠየቅ እንዲመቻት ስትል ያው ይሄን ታደርጋለች።
አስተማሪዎች በቻሉት አቅም የሚችሉትን ተማሪዎች ቢያግዙ፣ እንደኛ ቢያግዟቸው የተሻለ ነገር መምጣት ይችላል።
እንደው እነሱ እንዴት ብለው ከዚህ እንደደረሱ እዚህ ሙያ ያውቃሉና እንደው በጣም ብዙ ትውልድ በእውነት ይህን መቅረጽ በጣም ትልቅ ነው። እንደው በጣም አሳስባለሁ።
ሌላውም እንደዚህ ቢይዝ በየአካባቢው ቢያንስ የተወሰነ ለውጥ ማምጣት ይቻላል። ቁጭ ከምንል ለእኛም ደግሞ መምህር አስተማሪ ማለት ተማሪ ማለት ነው። እነሱን በማዘጋጅበት ሰዓት፣ እነሱን ለማስጠናት የሚሄድበት ሰዓት ተዘጋጅቼ ነው የምመጣው። ዝም ብዬ እነሱ ፊት አልቀርብም። ስለዚህ እኔ ራሴ ምን እያደረኩ ነው? Develop እያደረኩት ነው፣ upgrade እያደረኩት ነው። ስለዚህ 6 ወር ሙሉ ቁጭ ብለን ከምንገባ ልጆችን እያገዝን satisfaction ላይ አእምሯቸው satisfaction ነው።
የአዲስ አበባ ትምህርት ቢሮ አንድ መምህር ለአንድ ቤተሰብ የሚል መርሃ ግብር ካሳለፍነው ሰኞ አንስቶ ጀምሯል። ተማሪዎች ከመጋቢት አንስቶ ያመለጣቸውን ቢያንስ ሁለትና ሶስት ምዕራፎች በዚህ መንገድ መሸፈን እንዲቻል ፈቃደኛ የሆኑ መምህራንን በማሳተፍ ትምህርት እስኪጀምሩ ድረስ የሚቀጥል ፕሮግራም መሆኑም ታውቋል።
እነዚህ የበጎ ፍቃድ መምህራን በተለይ እዚህ ላይ በዋናነት እንዴት ይዳሰስ ያልተዳሰሰው ትምህርት፣ ምክንያቱም የሚቀጥለው ዓመት free promotion በትምህርት ሚኒስቴር አማካኝነት free promotion ተላልፏል። ስለዚህ ይሄንን ያልተማሩትን ትምህርት እንዴት እንዳስስ በሚል ነው በዋናነት እንግዲህ እዚህ ላይ መስራት የጀመርነው። እንግዲህ አሁን ሐምሌ ነው፣ ነሐሴንም እንቀጥላለን። አስፈላጊ ከሆነ መስከረም፣ ጥቅምት እያልን የምንሄድበት ትምህርት እስኪጀምር ድረስ ይሄ ፕሮግራም ይቀጥላል ማለት ነው።